እንግዲህ በፈረንጆቹ December ወር፣ በእኛ ደግሞ ታህሳስ ወር ግንዛቤ የምናስጨብጥበት ወር ነውና በዚሁም በ December ወር ወይም እንዳልኩሽ በታህሳስ ወር ላይ የእጅ መታጠብ ወይም hand washing በዛ ላይ ነው ትኩረት ሰጥተን እንግዲህ ዛሬ ከባለሙያ ጋር ውይይት የምናደርገው። በዚህ ላይ ምን ትያለሽ?
አዎ፣ እንግዳ ጠርተናል። የአካባቢና የማህበረሰብ ጤና ባለሙያ ነው። እንድሪያስ ሾቤው ይባላል። ስለ እጅ መታጠብ የምናውቀውንም የማናውቀውንም የዘነጋነውንም ብዙ ነገሮች ያስታውሰናል፣ ይነግረናል።
አንዳንድ ነገሮች
ሁላችንም እንድንተገብረው በየቤታችን እንድናደርገው እንግዲህ ንቃት ነው የሚሰጠን።
ንቃት፣ አዎ
አዎ፣ መረጃዎችን ከእሱ ጋር እንለዋወጣለን።
ያደርሰናል።
እንግዳችንን እንግዲህ ወደዚህ እንጋብዛለን። እጅ ላይ ለምን ትኩረት ማድረግ አስፈልገን?
እጆቻችን ብዙ ነገር ይነካሉ። በሳሎናችን በቤታችን ያለ እጅግ በካይ ነገር ምንድን ነው ብለን ብናነሳ ስልኮቻችንና remote control ኦቻችን ናቸው። በምግብ መካከል እነዚህ ነገሮች እንነካካለን። ስለዚህ በእጅ የሚመጣ ነገር በጣም ሰፊ ነገር ነው ያለው። ለዚህ ነው የእጅ መታጠብን ጉዳይ ትኩረት ሰጥተን የምናወራበት። ሌላው ነገር ምንድን ነው? ዓለማችን ላይ ህጻናትን በመግደል ከሚታወቁ ሁለት በሽታዎች መካከል እንግዲህ የመጀመሪያው የሳምባ ምች ወይም ደግሞ በእንግሊዝኛው pneumonia የምንለው ነው። ሁለተኛው ነገር ደግሞ የተቅማጥ በሽታ ወይም ደግሞ diarrhea የምንለው ነው። እነዚህ እንግዲህ በዓለማችን ላይ ያሉ 1.7 የሚያክሉ ሚሊዮን የሚያክሉ ህጻናትን በአመት ህይወታቸውን እንዲያልፍ ምክንያት ይሆናሉ። ስለዚህ እጃችን ላይ ትኩረት አድርገን በቀላሉ እጃችንን በመታጠብ እነዚህ ሁለት በሽታዎች በስፋት ተቅማጥን ከ40% በላይ እና ደግሞ የመተንፈሻ አካላት ችግሮችን ደግሞ ከ20% በላይ መቀነስ እንችላለን። ለዚህ ነው ትኩረት የምናደርገው።
Okay፣ ምን ያህል ጊዜስ በቀን ውስጥ እጃችንን መታጠብ አስፈላጊ ነው ብለህ ትላለህ?
የዓለም ጤና ድርጅት የሚመክራቸው ልንታጠብባቸው የሚገቡ ጊዜያት አምስት ናቸው። እንግዲህ የኛ ሀገር ወይም ደግሞ የዓለማችን ህዝብ ልማዱ ነው ብዙ ሰው እጁን የሚታጠበው ምግብ ከተመገበ በኋላ ነው እንጂ ምግብ ከመመገቡ በፊት አይደለም። ስለዚህ እጆቻችንን በአግባቡ ምግብ ከመመገባችን በፊት መታጠብ አለብን። በቀጣይ ደግሞ ከመጸዳጃ ቤት መልስ ሁላችንም እጆቻችንን ልንታጠብ ይገባል። መጸዳጃ ቤት ስንገባ ብዙ ነገር እነካለን። እጆቻችን ተበክለው ነው የምንወጣው። ጥናቶች እንደሚያረጋግጡት በተለይ በውሃ የሚሰሩ መጸዳጃ ቤቶች ውሃ በምንለቅበት ጊዜ በአካባቢው ያሉ ባክቴሪያዎች፣ በአካባቢው ያሉ በሽታ አምጪ ተዋሲያን በ6 ካሬ ዙሪያ ወይም በ6 ሜትር square ዙሪያ ይበተናል። እንዲሁም የህዝብ መጸዳጃ ቤቶች ዙሪያቸው በሙሉ በእነዚህ የተሞላ ነው ይባላል። ስለዚህ ገብተን ስንወጣ ሁል ጊዜ ንጽህናችንን ልንጠብቅ ይገባል ማለት ነው። በሶስተኛ ደረጃ እንግዲህ ምግብ አዘጋጆች ጋር ነው። በቤት የሚረዱን ሰዎች፣ በምግብ ቤት ያሉ ሰዎች፣ ሁሉም የጤና ባለሙያዎች የትኛውንም አይነት የሕክምና ስራ ከሰሩ በኋላ እጆቻቸውን በአግባቡ ሊታጠቡ ይገባል። የተቀሩት ሁለቱ እንግዲህ ወደ እናቶች የሚሄድ ነው። እናቶች ወይ ስራ ላይ ቆይተው ስራ ሲሰሩ ቆይተው ልጆቻቸውን ጡት ማጥባት ሲፈልጉ እጆቻቸውን ሳይታጠቡ ጡቶቻቸውን ጠራርገው ነው ለልጆች ጡት የሚሰጡትና እሱም ከፍተኛ ችግር አለ። ምክንያቱም ወደ ልጆች መበከልን ይዘን ስለምንሄድ ማለት ነው። ስለዚህ እናቶች ልጆቻቸውን ጡት ከማጥባታቸው በፊት መታጠብ ይኖርባቸዋል። እንዲሁም የመጨረሻው እናቶች ልጆችን ካጸዳዱ በኋላ ነው። ምን ማድረግ ይኖርብናል? በአግባቡ ልጆችን ካጸዳዳን በኋላ እጆቻችንን ልንታጠብ ይገባል።
አንድ ጊዜ ምን ሆነ መሰለህ፣ ምግብ ቤት በር ላይ ሆነን ከፊት አንዱ ይታጠባል በጣም እና ረጅም ደቂቃ ወሰደ። እንግዲህ ከኋላ ብዙ ሰው ተደረደረና ቀጥሎ ያለው ሰው ምን ብለው ጥሩ ነው ለሰርጀሪ ነው እንዴ ያለው። እንዲህ ነካ ነካ አድርገን እንተዋታለን። አስተጣጠብ
ለይስሙላ አዎ፣
ዋው እንትን አለው፣ ፎርሙላ አለው፣ አይነት
አይነት አለው ወይ?
አይነት አለ።
አለው።
አይነት አለው ወይ? አዎ፣ ጥሩ ጥያቄ ነው። ይሄም እንግዲህ ብዙ ሰዎች የሚታጠቡበትን ሁኔታ ማጥናት እንችላለን፣ ማየት እንችላለን። ሰው ቤት ሂደን ወይም ደግሞ እንግድነት ቀርበን የእጅ ውሃ ሲመጣልን የእጃችን ጫፎቿን ብቻ ነው የምነካካው። እንግዲህ ጥናቶች የሚያረጋግጡት ምንድን ነው? እያንዳንዱ 15 ሰከንድ እጃችን በመታጠብ በቆየን ቁጥር ከእጆቻችን ላይ በሽታ አምጪ ተዋሲያንን በ10 እጥፍ እየቀነስናቸው ነው የምንሄደው። 6 ደረጃዎች ነው ያሉት እጅ ለመታጠብ። ከሳሙና ጋር አብረን እጃችንን እናርስና እንግዲህ የትኛውም የእጃችን ክፍል መታጠብ ይኖርበታል ማለት ነው። ስለዚህ የመጀመሪያው እጃችንን ማጠብ ያለብን ጣቶቻችንን እንደዚሁ እንደገጠምን ፊት ለፊቱን ካጠብን፣ ውስጡን ካጠብን፣ ዳሩን ካጠብን፣ ይሄንን ካጠብን፣ ይሄንን ካጠብን የትኛው ነው የቀረው? ጀርባው ደግሞ ይቀራል ማለት ነው። ስለዚህ ጀርባውን እጃችንን ከፍተን እጃችንን በማስገባት እንግዲህ በእነዚህ 15 ሰከንዶች ውስጥ እነዚህ ሁሉ ይቻላሉ። የመጨረሻ ግን ጥፍሮቻችንና የእጆቻችን ጫፎች ናቸው ማለት ነው። ስለዚህ እነዚህን በመዳፋችን እየፈተግን ልናጥባቸው ይገባል ማለት ነው። እንግዲህ ጥናቶች እንደሚያሳዩት ብዙ ጊዜ ለበሽታ አምጪ ተዋሲያን ተጋላጭ የሆነው ቀኝ እጃችን ነው፣ ወይም ደግሞ ሰዎች ብዙ ጊዜ የሚጠቀሙ ለመጻፍ ለመብላት የሚጠቀሙበት እጅ ነው ተጋላጭ የሚሆነው። ግን እንደ እድሉ ነው በደንብ የሚታጠበው ግን ግራ ነው፣ ወይም ደግሞ ግራኝ ለሆኑ ደግሞ ቀኝ እጃቸው ነው።
ግራ ነው።
ምክንያቱም ጥንካሬ ያለው ብዙ ስራ የምንሰራበት በዚህ ስለሆነ ብዙ ጊዜ የሚያጥበው ያኛውን ክፍል ስለሆነ ነው ማለት ነው።
ልክ ነው።
እንዲሁም በእጆቻችን ላይ የትኛው ቦታ ላይ ነው ብዙ በሽታ አምጪ ተዋሲያን የሚገኙት ተብሎ በጥናት ሲጠና ብዙ ተዋሲያን የሚገኙት የጥፍሮቻችንና የእጆቻችን ጫፎች ላይ ነው። ስለዚህ ለእነሱም በደንብ ትኩረት ሰጥተን ልንታጠብ ይገባል ማለት ነው።
ሰዓት ላልያዘ ሰው አለኝ ቅድም ሲያጫውተኝ happy birthday ን እየዘፈንሽ እጅ መታጠብ 15 ሰከንድ ነው ብለኝ ነበር።
ልጆችን እንደዛ ማለማመድ ይቻላል ማለት ነው።
አዎ፣ በዚሁ አይነት መልኩ ማለማመድ ይቻላል።
አዋቂዎችም ይችላሉ።
አዎ።
በሀገራችን እጅ መታጠብ ልጆች ሆነን እንደውም ምርቃቷን ፍለጋ ማስታጠቢያና ጆግ ይዘን እንፈጥ።
ትታጠቢያለሽ፣ ታስታጥቢያለሽ።
አዎ፣ ባህሉ እንዴት ነው?
ቆመ ነው የምትታጠበው።
አዎ፣ ምርቃት አለ፣ ትመረቃለህ፣ እደጉ ተብለናል።
ቆሞ ነው የሚያስታጥብሽ። ምርቃትም አለው። ልክ ነው።
እንዴት ነው ሀገራችን ላይ ልማዱ አለ? እየተሻሻለ ነው ወይስ ዝም ብለን ነው የምናወራው እንጂ ብዙዎቻችን አንተገብረው?
እንግዲህ 2016 ላይ ወይም ደግሞ በኢትዮጵያውያን አቆጣጠር ባለፈው ዓመት የተጠና አንድ ጥናት ነበረ። አጠቃላይ ኢትዮጵያን ሕዝቦች የጤና ሁኔታ የሚያጠና በየ5 ዓመቱ የሚጠና ጥናት ነውና ያ ጥናት ያወጣው መግለጫ ምንድን ነው? ኢትዮጵያ ውስጥ ያሉ ሰዎች በአግባቡ እጆቻቸውን የመታጠብ ባህላቸው ገና በ7% ደረጃ ነው ያለው። ከአጠቃላይ ኢትዮጵያ ሕብረተሰብ 7% ብቻ እጆቹን በአግባቡ ይታጠባል። ቅድም በተነጋገርነው መልኩ እጆቹን በውሃና በሳሙና በአግባቡ
በአግባቡ
የሚታጠብ ሰው 7% ነው። እንግዲህ ከዚህ ውጭ በውሃ ብቻ የሚታጠቡ ሰዎች አሉ። ሳሙና ወይም ደግሞ በአካባቢያችን እናገኛቸው የምንችላቸው በአንዳንድ በገጠሩ ክፍሎች ደግሞ አመድም እንደ አማራጩ ነው ይቀርባል። ስለዚህ ይሄ በ7% ወይም በ7% ደረጃ ላይ ነው ያለው የኢትዮጵያ ሁኔታ። ግን እንደ ዓለም ስንመለከተው ደግሞ ቅድም እንደተናገርኩት 1.7 ሚሊዮን ህጻናት ይሞታሉ። ይሄ ማለት ኢትዮጵያንም የሚያካትት ነው። ከዛ ውጭ ደግሞ ልጆች ከትምህርት ቤት በብዛት ይቀራሉ። በሆድ ህመም ምክንያት በብዛት ከትምህርት ቤት የሚቀሩ ልጆች አሉ። እንግዲህ ጥናት ተሰርቶ በዓለማችን ላይ ወደ 272 ሚሊዮን ቀኖችን ልጆች ከትምህርት ቤት ይቀራሉ በአመት። እንግዲህ አንድ ተማሪ የሚቀረው፣ ሁለት ተማሪ የሚቀረው እያንዳንዱ ተደምሮ ሲመጣ ወደ 272 ሚሊዮን ቀኖችን ተማሪዎች ከትምህርት ገበታቸው ላይ ይቀራሉ፣ ኢትዮጵያውያንንም ጨምሮ ማለት ነው።
ታዲያ ለምን 7% ብቻ ሆነ? እስከ ዛሬ ድረስ ለምንድን ነው ለሰው መረጃ ያልደረሰው?
በየትኛውም የኢትዮጵያ ክፍሎች ያሉ እጅ መታጠብ አስፈላጊ እንደሆነ ያውቃሉ፣ ይቀበሉታልም። ግን ወደ ድርጊት ስንመጣ፣ ወደ ተግባር ስንመጣ ግን አብዛኛው ሰው ይህን ነገር አያደርጉም። እኛም በየቤቶቻችን ሁልጊዜ የምንሳሳተው ነገር ነው። ምንድን ነው? ውጤቱ ከፍተኛ እንደሆነ ወይም ደግሞ የሚያመጣው ተጽዕኖ ከፍተኛ እንደሆነ አናስብም። እንዲሁም አንድ የሚባል አባባል አለ፣ አበሻን ጀርም አይገለውም ይባላል አይደለ? ግን በደንብ እየገደለን ነው፣ በደንብ ልጆችን እያጠፋ ነው ያለው። ስለዚህ ከዚህ አስተሳሰብ ወጥተን ከእውቀት አልፈን ወደ ተግባራዊ እርምጃ ልንሄድ ይገባል።
እንግዲህ እዚህ ድረስ መጥተህ ይህን መረጃ ስላደረስከን በእሁድን በኢቢኤስ ስም ከልብ እናመሰግናለን።
እኔም አመሰግናለሁ።
ፕሮግራማችን ይቀጥላል። አሁንም አብራችን ቆዩ። እሁድን በኢቢኤስ ፕሮግራማችንን እየተከታተላችሁ ትገኛላችሁ። እንግዲህ ከእጅ መታጠብ ጋር በተገናኘ ከባለሙያ ጋር ቆይታ አድርገን ነበር። አሁንም ደግሞ የሚኖረን ቆይታችን ከማማ ፊሽካ ጋር ይሆናል። ማማ ፊሽካ በገዛ ፈቃደኝነት ተነሳስተው በጎ አድራጎትን እየሰሩ ያሉ ናቸው። ስለ ማማ ፊሽካ ምን ትያለሽ?
ትምህርት እያስተማሩ ነው። አዎ፣ አነስ ያለች ምግብ ቤት አለቻቸው። ትልቅ እናት ናቸው። እሳቸው ቤት ገብተህ እጅን ሳትታጠብ ማዕድ ፊት እቀርባለሁ ማለት አይታሰብም። በአይናቸው ቁጥጥር ስር ነህ። ብዙ ማስጠንቀቂያ አላቸው፣ ይገስጿል። እምቢ ካልክ ልትባረሩ ትችላለህ። ከፍዬ ነው የምበላው ብሎ ነገር የለም፣ ብሎ ነገር የለም።
በሶስት ፊሽካ። አዎ፣
ማማ ፊሽካ እንግዲህ አምባሳደር ናቸው ለእጅ መታጠብ ብዙ ነገሮች እየሰሩ ነው፣ እያስተማሩ ነው። ጠንካራ ጎበዝ ሴት ናቸው። እሳቸውን ወደዚህ እንጋብዝ።
ማማ ፊሽካን ወደ ስቱዲዮ እንጋብዛለን። ጤና ይስጥልኝ ማማ ፊሽካ፣
ጤና ይስጥልኝ። እንደምናችሁ?
እንኳን ደህና መጡ።
ደህና እንደምናችሁ?
ማማ ፊሽካ በሚል ስም ነው እንግዲህ የሚታወቁት።
አዎ።
ደንበኛ ስሞ መጠሪያ ስሞ ማን ነው? ማማ ፊሽካስ የሚለው ቅጥል ስም ከየት መጣ?
ስሜ ቤዛ ነው።
ቤዛማ።
ቤዛ ገብረስላሴ ነው። ፊሽካውን ቅጽል ስም የሰጠኝ ሸገር ነው። ሸገር ወንድሙ ኃይሉ መጥቶ እኔ ስከለክል አትበሉም ሳትታጠብ ሳረግ አይቶ መጥቶ ማማ ፊሽካ አለኝ። እኔ ማማ ፊሽካ ይለኛል ወይ ለሌላ ነገር ብዬ አይደለም፣ ሰው ሳይታጠብ እንዳይበላ ብዬ ነው ይህንን የጀመርኩት። ማንም አስገድዶኝ ማንም አይደለም፣ በገዛ ፈቃዴ ነው።
በገዛ ፈቃዱ ነው። ያው ንጽህና ለመጠበቅ ያህል።
አዎ፣ ምክንያቱም ወንድም ሆነ ሴቱም ሳይታጠብ መብላት የለበትም።
ልክ ነው።
ለምሳሌ እጅ እንነካለን፣ ቆሻሻ እንነካለን፣ እንጨብጣለን። ይህን ደግሞ ሞባይል እንዲህ እንዲህ እናደርጋለን።
ልክ።
ስንት ኮተት አለ እዚህ ውስጥ። አሁን በሱ እንዳይበሉብኝ እንዳይታመሙብኝ፣ ቤቴ ጠበብ ያለች ነች፣ ምግቤ ጣፋጭ ነው። አሁን ሳይታጠብ አይበላም። እምቢ በፊት ይሄንን ነው የማደርግለት እለዋለሁ።
ቢጫው እያንዳንዱ ቀለም ትርጉም አለው ማለት ነው።
አዎ አዎ፣ ይሄ ጎበዝ ምጥት ብሎ ግብት ብሎ ሲታጠብ ጎበዝ እለዋለሁ።
አዎ። እሺ፣
እምቢ ሲል ደግሞ የመጨረሻ ሶስቱን ካሳየሁት በኋላ እችን ብቻ አሳየው።
ሁል ጊዜ ያንጠለጥላሉ ማለት ነው።
አዎ፣ እችን አሳየዋለሁ። አንዳንዱ ምን አገባሁ እርሶ ጤና አይደሉ መንግስት አይደሉ ምን አገባሁ ይላል። እኔ ለቤቴ ጤናም መንግስት ነኝ። ስለዚህ ሳትታጠብ አትበላም። እምቢ ካለኝ እችን አሳይቼ ነጥቄው እንጀራውን ይሄዳል።
በተለይ እንግዲህ ምግብ ቤት ከፍቶ ለገዛም ሆዴ ለራሴ ለምበላው ምን አገባሁት ከፍዬ ነው የሚል የለም።
አለ።
እሺ።
ኧረ የሚሳደብ አለ።
ምን ይላሉ?
አልሰጠውማ። እኔ እምቢ ብዬ ንጥቅ አደርገዋለሁ፣ ነጥቀዋለሁ። ምግቡን ነጥቄ ቁጭ አደርጋለሁ። ምክንያቱም መሆን የለበትም።
አዎ።
አንድ ሽንቱ ሸንቶ ይመጣል፣ እንደገና ደግሞ መጥቶ ይበላል፣ ይታመምብኛል።
ኦሆ። አዎ።
ትልቁ ነገር ምንድን ነው? World Vision እግዜር ይስጠው ለጤና ጥበቃ ሚኒስቴር ሰጥቶ አምባሳደር አድርጎኝ እንደውም ወኔ ይኖረኝ አሁን አምባሳደር፣ World Vision አምባሳደር፣ የኢትዮጵያ ጤና ጥበቃ ሚኒስቴር አምባሳደር ነኝ።
አዎ። አሁን አምባሳደሩ ማለት ነው።
ጎንደር ድረስ ወስዶ አምባሳደር አደረገኝ።
መጀመሪያ ግን እንዴት ሀሳቡ መጣለት? አረፍ በል።
ሀሳቡ የመጣልኝ ሀሳቡ አዎ
ምግብ ቤት ከፈቱ። ከዛ በኋላ ሰው ዝም ብሎ ገብቶ ዘው ብሎ ገብቶ ለመብላት ይቀርባል።
ይበላል።
አዎ።
አዎ እጮኋለሁ። ታጠብ ታጠብ ስል ደከመኝ። ሲደክመኝ እችን ገዛሁ።
ሶስቱንም በአንድ ጊዜ ግን ይዙት።
አዎ እችን ገዛዋል እና ሲር ምን ነው ጤና የለሽም ይለኛል አንዳንዱ።
አዎ።
አዎ ጤና የለኝም፣ አንተ ጤና ስለምታጣ እኔም ጤና የለኝም እለዋለሁ። ለምን ሲለኝ ሳትታጠብ ነው የምትበላው እለዋለሁ። አዎ ከታጠብክ ግን ጤነኛ ነህ እላለሁ።
የት አካባቢ ነው?
ሰሜን መዘጋጃ ቤተሰብ ቁርስ ቤት፣ አሁን እማማ ፊሽካ ቤት።
ምን ይባላል የቤቱ ስም? አሁን
ስሙ ተቀየረ።
አዎ
ማማ ፊሽካ ቤት።
እንዴት ነው ልጆች አለዎት?
አሉኝ።
ምን ይላሉ? ደጋፊዎቹ ናቸው ወይስ እነሱንም ከቤት በፊሽካ ልጆች ነው?
አሃ ካልታጠበ ንቅንቅ ብሎ አይበላም። እናንተ አሁን ሎሽን ምሽን ትላላችሁ፣ እንደገና በሱ ልትበይ አትችይም።
አዎ።
እንደሱ ነው። ስሙን መጥራት አልፈልግም። አንድ ሆቴል ተጋብዤ ሄድኩኝና ሁሉም ትልቅ ሆቴል ነው በጣም። ከዛ ሲጨባበጡ የሞባይል ሲያደርጉ ቆዩና ገበታ ላይ ሄዱ። የጋበዙኝ ልጮህ ስል ከለከሉ።
ይዘው ነበር ፊሽካ በየቦታው ነው ይዘው የሚንቀሳቀሱት።
አዎ እቺ እዚህ ከዚህ አትወጣም አለ፣ እዛም ምግብ ቤትም አለ። ይሄ አይደለም ትልቁ ነገር። አዎ ትልልቅ ሰው ነው ትልቅ ሆቴል የሚገባውና ታጠብ ማለት እንትን ይላል። ግን ሜኖ ላይ ሳይታጠቡ እንዳይበሉ የሚል ቢደረግ ጥሩ ነው። እጄን ስለታጠብኩ ብቻ አይደለም፣ ዙሪያችንንም ጽዳታችንንም ማጽዳት አለብን።
ልክ ነው።
ገንዳዎች፣ ቆሻሻ ቱቦ መጥረግ አለብን። አንድ ጊዜ የኔ ልጅ እንደው አላሰልችና መኪና የነጥብ ሚሊየን መኪና ይዘዋል።
እሺ።
እኔ ወደዛ ሳልፍ እነሱ ይሄ ምናምን ትርኪ ምርኪ ያለውን ከመኪና ውስጥ ዱብ አደረጉ፣ ወረወሩት ወደ ውጭ።
ቆሻሻው። አዎ።
አረፉ ኑ አንሳት።
ቆሞሎት ግን መኪናው ፊሽካውን ሰምቶ።
አዎ አዎ፣ ቆሙ።
አዎ።
ወረደ። የኔ ልጅ ይቅርታ ወረደ ወረደ። አሁን አንተ ማጽዳት ሲገባ እንደገና ቆሻሻ እዚህ ትጥላለህ። ይቅርታ ማማ ይቅርታ ብሎ አንስቶ ይሄ ነው አሁን ለሀገር።
ልክ ነው፣ ልክ ነው። ማማ ፊሽካ ይህ ምግብ ቤት ከመክፈቱ በፊት ምን ነበር የሚሰሩት?
የቤት እመቤት ነበርኩ በፊት ልጄ በህይወት እያለ የምወደው ሁለተኛ ልጄ ጠንካራ ልጅ ነበረኝ። ይሄ አሁን ምግብ ቤት ያደረኩት የእሱ ሙዚቃ ቤት ነበረ።
እሺ።
እኔ ዱባይም ቦምቤ ምንም እየሄድኩኝ ፍራንኮ ቫሎታ ልብስ እያመጣሁ ነግድ ነበረ። ሁልጊዜ ቀና ነበረ። ውጭውን ሳይ ምን አባታቸው እኛስ እንዲህ ብንሆን እል ነበረ። እና አጋጣሚ ልጄ በአደጋ ሞተ። በአደጋ ሲሞት belt አስሮ ነበር የኔ ልጅ። አራቴ ተገልብጦ በአምስተኛ እንትን ቤንች ማጂ ነው የሞተው። አብሮት የነበረ አልተገኘም። ልጄ ግን ያው ቢሞትም መጣ። ከዛ belt አስተማርኩ ሬዲዮ ፋናን እያለቀስኩ። በ3 ወር belt ህግ ወጣ። አሁን belt ካላረክ አላስኬድህም መንገድ ላይ።
ለሱም ይነፋሉ ፊሽካ።
አዎ፣ ለሀገር ጥሩ ነገር መስራት አለ።
ድሮ ምግብ ቤቱም ከመኖሩ በፊት የዚህ የጽዳቱ ጉዳይ እንዳለ ነው።
ጽዳት እኮ ለራስ ነው። አሁን ሁሉ ነገር ለራስ ነው። ይሄንን አሁን ለምሳሌ ትላልቅ ባለ ሆቴሎች ስዞር ከኋላቸው አተት አለ። ቱቦ ቆሻሻ ነው፣ ምኑ ቆሻሻ ለምን አይጸዳም ልጄ?
ልክ ነው።
አዎ፣ ይሄንን ግንዛቤ ነው። አሁን መልእክት ለእነሱ ላስተላልፍ እፈልጋለሁ። እያንዳንዳችን ለሀገራችን እንስራ። አሁን ነገ ጤና ጥበቃ ሚኒስቴር የድሬዳዋ ጋብዞኛል። ትኬት ሁሉ ቆርጦልኛል።
ያስተምራሉ እየዞሩ በየቦታው።
እዛ አስተምርና የዛን ሀገር ትምህርት ቤቶች በሙሉ አምባሳደር አደርጋለሁ።
በመማር፣ በማወቅ፣ በመተሳሰብ፣ በፍቅር ሁሉ ነገር ይቀየራል።
ማለፍ መሰራት አለበት አለ።
አዎ።
ልክ ነው።
እሳቸው በዚህ እድሜያቸው ባላቸው አቅም ለሀገራቸውም ለእኛም ለጤናችን ለሁሉ ነገር እየለፉ ነው።
በጣም።
ላረጉት ነገር ለሚያስተምሩት ሁሉ እንግዲህ እድሜና ጤና ጨምሮ ይስጦት እንላለን።
ግን እማማ ፊሽካ እንደ መጨረሻ ላይ አንድ ጥያቄ ልጠይቅዎት።
ከመልመል
ሲገቡ ብቻ ነው መታጠብ ያለባቸው ፊሽካ የሚነፉት ወይ ሲወጡስ ካልታጠበ?
ሲወጡ ለደንታው ነው እኮ ታጥቦ የሚወጡት። በተለይ ትናንሽ ሆቴሎች መበርታት ያለብን ምንድን ነው? ጠንክረን ገቢ ብር መሰብሰብ ብቻ አይደለም፣ የሰውንም ጤና መጠበቅ አለብን።
ልክ ነው።
እግዚአብሔር ይመስገን አገራችን ለምለም ነች። ሀገራችን ውብ
ግን ወንድ ላይ ብቻ ለምን እንደዛ አሉ? ሴቶቹስ ላይ የለ?
በሴት ይብሳል።
አዎ።
ሴቷ
እንሻላለን ልል ነበር እኔ።
አዎ።
ሴቷ እንትን ታደርጋለች፣ እጃቸው
ምን ሎሽን?
ቅባቱ ምናምን።
አዎ።
ማሳመሪያ ምናምን በዛ ልብላ ብትል አለቃትም። አሀ እላታለሁ። የኔ ቆንጆ በይ ታጠቢ የኔ ነህ ማማ ፊሽካ አምባሳደር ትክክል ብለሃል።
ነው ሙሉ ስሙ እንደዛ ነው።
አዎ። እና ሀገራችንን እግዚአብሔር ሰላም ያርግልን። ሰላም ሲኖር ነው ሰርተን የምንገባው።
ልክ ነው።
ሰላም ሲኖር ነው ሁሉ ነገራችን ማለት ነው።
ልክ ነው።
አሜን።
ልክ ነው።
እኔ
እርስዎም እንግዲህ እዚህ መጥተው ልምዶን አዎ በደንብ ደግሞ አሁን ብዙ ሰው ይማራል።
ተሞክሮን
አዎ እናንተም ደግሞ አስተማሪ መሆን አለባቸው።
ቤቶ የሚመጡ ደንበኞች ብቻ ሳይሆኑ አዎ።
ልክ ነው።
ለምሳሌ አሁን እንደዚህ በዚህ አጋጣሚ ቆሻሻ እንደማይጠቅም፣ እጅ ሳይታጠቡ መብላት በየቦታው በየቱቦ የምትጥሉትን ይህን ሀይላንዳችሁን ተው ብላችሁ አስተምሩልን።
አዎ ልክ ነው።
እሺ፣
ነው። ወዳችኋለሁ።
እኛም እንወዶታለን።
አመሰግናችኋለሁ።
እናመሰግናለን ማማ፣ በጣም ነው የምናመሰግነው
እናመሰግናለን ማማ።
አመሰግናለሁ። እሺ፣
ለነበረን ጊዜ። በርቱ
ማማ ፊሽካ
አዎ
በርቱ፣ ስራዎትን
አንዴ ፊሽካ ይነፉልኝ።
ይኸው በዚህ ነዋ
ባር።
አዎ እናመሰግናለን።
አንተማ።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።